የኢትዮጵያ ኤሌክትሪክ ኃይል 74.5 ቢሊዮን ብር አገኘ። መንገድ ላይ ወድቆ ያገኘ ነው አይደለም የሚመስለው? ከየት? ያው ከኛው። ከየት ያገኛል? ምን አድርጎ? መብራት አጥፍቶ። አስባችሁታል? በከፊል አብረታችሁ ይህን ያህል ካተረፋችሁ በሙሉ ብታጠፉት ደግሞ ስንት ሊሆን እንደሚችል። እኔ የምለው ግን እኛ ሀገር የሆነ ነገሮች ሲሻሻሉ የሰዎች ኑሮ የሚያሽቆለቁለውን ነገር ልፈታው ያልቻልኩት እንቆቅልሽ ሆኖብኛል። ለብዙ ዓመታት አይናችንን ሰቅልለን ስንጠብቀው የነበረ፣ ከግብፃውያን ጓደኞቻችን ሳይቀር መቃብሬ ላይ እንዳትቆም ተባብለን የተቆራረጥንበት የአባይ ግድብ ሊጠናቀቅ ሊመረቅ ጥቂት ቀናት ሲቀሩት ሰው እልል ይላል ተብሎ ሲጠበቅ ይኸው በመብራት ክፍያ ዋይ ዋይ ሲል እናገኘዋለን። እንዴ መቼም የሰሞኑን የመብራት ክፍያ እንግዲህ እንደተመለከታችሁት ነው። አንድ የመብራት ተጠቃሚ በየወሩ በዝርዝር የሚከፍላቸው የክፍያ አይነቶች የሚከተሉት ናቸው። የአገልግሎት ክፍያ አንዴ ሲከፍል ማለት ነው። የተቆጣጣሪ ባለስልጣን ቀረጥ፣ ተጨማሪ እሴት ታክስ፣ ለቲቪ የሚከፈል የአገልግሎት ክፍያ፣ የአገልግሎት ክፍያ ተጨማሪ እሴት ታክስ ድምር ሲሆን እንግዲህ በዚሁ ከቀጠለ ወደፊት ደግሞ በየመንገዱ የሚበሩትን መብራቶች በተጨማሪ ደግሞ የጨረቃዋንም እንደምታስከፍሉን እናውቃለን። የተቆጣጣሪ ባለስልጣን ቀረጥ፣ እንደገና ደግሞ የአገልግሎት ክፍያ እሴት ታክስ። አቤት ስሙን ስታሳምሩት! በስመ አብ! ለመለያየት ያደረጋችሁት ጥረት መሆኑን ማለት የሚካድ ሀቅ አይደለም። እንዴ ስራውን የሚሰራው አንድ መስሪያ ቤት አይደለም እንዴ? ለአንድ መስሪያ ቤት ሁለት ቀረጥ በተለያየ ስም ነው ወይስ መብራትን ለብቻው ኃይሉን ለብቻው የሚያስተዳድር መስሪያ ቤት አለ? ለኢቲቪ አገልግሎት ክፍያ የሚለው ማለት እንኳን ኢቲቪ ቲቪ የሌለን እኮ አለን። እሺ እሱን ይቅርና መቼም ቲቪ ይኖረንና ኢቲቪ የሌለን የትየለሌ አይደለን እንዴ ነው ወይስ ስለማናይ እየቀጣችሁን ነው? በነገራችን ላይ የአገልግሎት ክፍያ የሚለውን መክፈል ያለበት እንግዲህ ኢቲቪን በተመለከተ እኛ ሳንሆን መንግስት ነው። እንዴ መቼም ወጣ ገባ፣ ተኛ፣ ለበሰ፣ ሄደ፣ ጠጣ እያላችሁ የምትዘግቡት መንግስትን ሲሆን አንዳንዶቹ ደግሞ ዘገባዎቻችሁ የመንግስትን ፊት በመመልከት ይከፋው ይሆን፣ ያስደስተው ይሆን፣ ያዝንብን ይሆን በሚል የሚሰሉ ናቸው። እንዴ አሁን እንኳ በዚያ ሰሞን ከሀገር እንግዲህ በባህር ሲሰደዱ ባህር ውስጥ ሰጥሞ ስለሞቱት ኢትዮጵያውያን የዘገባችሁት ሌሎች የውጭ ሀገር ጣቢያዎች ዘግበው አልቅሰው እንባቸው ሲደርቅ እኮ ነበር። መንግስትን ተግታችሁ እያገለገላችሁ ክፍያውን ሲሆን ከኛ ብቻ። በመንግስት መስሪያ ቤቶች ማጅራታችንን የምንመታው እስከ መቼ ነው የሚለውን ጥያቄ መጠየቅ ይኖርብናል። ማለት ይህንም የሚፈታ ሚኒስቴር መስሪያ ቤት ቢቋቋም የሚል ሀሳብ አለን። እንግዲህ በዚህ ስሌት መብራት ኃይል 74.5 ቢሊዮን ብር አገኘ ሳይሆን አስገድዶን ወሰደ ነው መባል ያለበት፣ ዜናው ቢስተካከል። ያው እንዳልኳችሁ ነው እንግዲህ አሁን አሁን ነገሮች ተሻሻሉ ምናምን ስንል ማለት ለውጥ የሚለውን ቃል ስንሰማ እየሰጋን ያለ ነው። ልክ ልጆችን አያጅቦ መጣ እያለ እንደምናስፈራራበት አይነት ቃል እየሆነ ነው ለውጥ የሚለው። ብቻ እንዳልኳችሁ አመረትን ትላላችሁ፣ ሌማታችን ባዶ ነው። አተረፍን ትላላችሁ፣ ኪሳችን ራቁቱን ነው። Miracle እድገት ትላላችሁ፣ miracle money ው ግን የለም። አዲስ አበባ ውስጥ ባሉ የምሽት ቤቶች የሚዘራው የገንዘብ መጠን ከጊዜ ወደ ጊዜ እያሻቀበ ሲሆን አሁን ባለበት ሁኔታ የባለ ገንዘቦቹ ፉክክር ገንዘብ መበተን አለመበተን ሳይሆን የማን ወፍራም ንጣፍ ሰራ አልሰራ የሚለው፣ የማን ትንቡክ ትንቡክ ይላል እንደሚለው አይነት ማለት ነው። እንግዲህ እነዚህ ምሽት ቤቶች ውስጥ የሚዝናኑ ሰዎች በጭፈራ ያዝናኑንን ሰዎች በምራቅ ገንዘብ የምንለጥፍበትን አይነት ባህል ወደ ጎን በማድረግ ገንዘብ አናት ላይ ወደ መበተን አሸጋግረውታል። የባህል ሽግግር ነው። እኔ የምለው ግን መቼም አይዝናኑ ምናምን አይደለም። ያው መዝናናት አንዱ የህይወት አካል ስለሆነ ማለት ነው። ግን እንዲህ ገንዘብ በመርጨት የምትዝናኑት በልጅነታችሁ ውሃ ተራጭታችሁ አላደጋችሁም? ምሽት ቤቶቹ ስትገቡና መብራቱን ስታዩ ምናልባት ሌላ ሀገር ያላችሁ ከመሰላችሁ ብዬ ነው። ያላችሁት የመጨረሻ ድሃ የምትባለው ሀገር ውስጥ ነው። ለማስታወስ ያህል ሌላውን ተዉትና እኮ የአንዳንዶቻችሁን ቤት ብንፈትሽ ከመጀመሪያ የዘር ሐረጋችሁ እልፍ ሳንል ነፍ ድሃ ቤተሰብ ያዘላችሁ ናችሁ። አሀ አፉን የከፈተ ጫማ የሚያደርግ ወንድም ኖሯችሁ እኮ ነው ገንዘብ በጫማ የምታስረግጡ። በነገራችን ላይ ምን አገባችሁ እንደምትሉን እናውቃለን። አሀ ማግባትማ ያገባናል እንዴ! እኔ እኮ ብሩ እንዴት አቅም አጣ ምን ሆኖ ነው እላለሁ። እናንተ ውዬ እንደዚህ በጫማ እየበሳሳችሁት ነው ለካ እኛ ከረዳት ጋር ብሩን ቀይር አትቀይር ክፉ ቃል የምንቀያየረው። እንዴ እንዲህ አይነት ብር ዞሮ እየደረሰን አይደለም እንዴ? ብሩን አኝከ ነው እንዲያመጣኸው የምንባለው። እናማ በተዘዋዋሪም ቢሆን ያገባናል ለማለት ነው። ደግሞ የብር ብተናው ጾታ ተኮር ነገር ነው አይደል? አሀ ማስረጃ አለን፣ ማቅረብ እንችላለን። እንዴ ሰውየው ባናቱ ቆሞና ሴትዮዋ እኮ በእግሯ ቆማበት እኩል የገንዘብ መጠን አይደለም መሬቱ ላይ የተዘረገፈው። በነገራችን ስር የጾታ ጉዳይ ከተነሳ ያው እንደሚታወቀው የብሩ በታኞች ወንዶች ናቸው እና ብሩን የምትበትኑት ጥበብን ነው ጥበቧን ፍለጋ ነው። ብቻ ብር አጠረኝ ብላ መግቢያ መውጫ የጠፋት ሀገር ላይ ብር ብተና የሚታረቅ ሀሳብ ነው ወይ ለማለት የወደድን ሲሆን ከምሽት ቤቶቹ ስትወጡ አባባ ዳቦ ግዛልኝ ምናምን የሚሏችሁን ሰዎች እግዜር ይስጥልኝ የምትሉት እግዜር ጋር የት ያስቀመጣችሁት ብድር ነው? እንደዛም ከሆነም ማለት ያለባችሁ መሰሉ ትስጥልኝ አይደለም ወይ? ማስታወሻ፣ መሰሉ በሚለው ቃል ፈንታ እንግዲህ የፈለጋችሁትን ስም ማስገባት ትችላላችሁ። የምር ግን ገንዘቡን ሰርታችሁ ላባችሁን ጠፍ አድርጋችሁ ነው የምታመጡት? ለነገሩ ምን አስጠየቀኝ እንዴ? ገንዘቡ ላይ እኮ ምንም አይነት ላብ አይታይም። አሀ አዳዲስ ብር ነዋ እንዴ! ትኩሱን ተጋግሮ እናንተ ጋር መሰለኝ የሚደርሰው። አንዳንድ ጊዜ አስባለሁ ምናልባት እያቃጠላችሁ ይሆን እንዴ የምትበለምና ከመሸላለም እሴታችን ለመጋጨት አይደለም። አሀ እኔ ራሱ አሁን ይህንን ዜና እያቀረብኩኝ ብድግ ብሎ የሚበትንብኝ ምናምን ባገኝ no ምናምን ልል ነው የማይሆነውም በጭራሽ። ችግሩ ያለሁበት ያው screen ውስጥ ነኝ። በእርግጥ screen ኑ ከመሸለም ብቻ አይደለም የጠበቀኝ ከቡጢም ጭምር ነው። አሀ በ comment እዚህ ቪዲዮ ስር አሁን የምትሰጡትን አስተያየት የምትሰጡ ሰዎች በአካል ብታገኙኝ አስባችሁታል? ለማንኛውም ሀገሪቱ በድሃ የተከበበች ናትና ከምሽት ቤቶቹ ደሴቶች ውስጥ ስትወጡ እንደ መቀነት የሚጠብቃችሁ ዳቦ ጠያቂ እያለ መዝናናት ከንቱ ነው። እናማ አስቡበት ለማለት ነው። የኢትዮጵያ ንግድ ባንክ ከ10 ዓመታት በላይ ሲጠቀምበት የነበረውን የንግድ ምልክት ለመቀየር 600 ሚሊዮን ብር መድቦ ሲሰራ ቢቆይም የተሰራው የንግድ ምልክት በጠቅላይ ሚኒስቴሩ ትችት የተነሳ እንደገና እንዲሰራ መታሰቡን ሪፖርተር የዘገበው በዚሁ ባሳለፍነው ሳምንት ነበረ። አፄ ኃይለሥላሴ አንበሳ ባይመስልም የወጣበት ገንዘብ አንበሳ ያደርገዋል እንዳሉት እኮ ነው። እንዲህ አይነት ነገር ገጥሟቸው ነው። ብቻ ጉድበል ጎንደር፣ ጎጃምም ተጨመር፣ ሸዋ ላይ ምን እንደሚሰራ እያየ። ይሄ ግን ዜሮን የታከኩ ቁጥሮች እንደ ቀላል መቁጠር ማለት ቀልድ ሆነ አይደል? አሀ ማለቴ 600 ሚሊዮን ብር የዕለት እንጀራ ሆነ። አስባችሁታል? 600 ሚሊዮን እኮ ብር 600 ሚሊዮነሮችን ይፈጥራል። ያው ድሃ ሚሊዮነር ማለት ነው። 1 ሚሊዮን ትሰራለች ስሙን ማለት ነው። ብቻ የገንዘቡን ነገር እዚያው ድስታቸው ውስጥ እንክደነውና ምክንያቱም ሲበስል የሚበሉት እነሱ ስለሆኑ፣ ንግድ ባንክ ኧረ አሰራራችሁን አስተካክሉ፣ ኧረ አሰራራችሁን ቀይሩ ስንል ሎጎውን መቀየር ቀለላችሁ? መቼም ሎጎ እንግዲህ ስድስት ክፍት መስኮቶችን ማለት ሸፍኖ ቆሞ አያስተናግድም። እንደዛ የረዛዘሙ ሰልፎቻችሁን ሎጎ አያሳጥርም። ማለት እኛ እኮ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ሲል ከባንኩ ይልቅ ትዝ የሚለን ምን እንደሆነ ታውቃላችሁ? አለማየሁ ታደሰ። ከዛ በኋላ ገንዘብ ስለማስቀመጥ ሳይሆን የምናስበው ብሔራዊ ቲያትር ሄደን ቲያትር ስለመመልከት ነው። እንግዲህ እንደምትነግሩን ቢሆን እኮ ተማመኑብን እንደምትሉት ማለት ነው፣ ኪሳችንን ባዶ አድርገን ነበረ ዝንጥ ብለን የምንሄደው። ችግሩ ኪሳችን ባዶ ሆኖ እናንተ ጋር ብንመጣ ምን ትሉናላችሁ? System የለም። አሀ ሰውዬ፣ እኔ እኮ የጠየኩት system አይደለም ገንዘቤን ነው። ገንዘብ ስንጠይቅ system የለም የምንባልበትን እና ሁሌም የሚተማመኑበት የሚባለውን ሀሳብ ለማስታረቅ ሽማግሌ መሰየም ይኖርብናል። ለመሆኑ ግን የንግድ ምልክቱን መቀየር የፈለጋችሁት ምን ቆርቁሯችሁ ነው? ማለት የዓላማ ለውጥ አድርጋችሁ ነው ወይስ ደግሞ ሀሳባችሁን አልገልጽ ብሎ ነው? ወይ ደግሞ ይሄ ቅርጫት የመሰለው ነገር ስራ አስኪያጁ አልወደደውም? ወይስ ደግሞ ይሄ ክፍተት ክፍተት ስላለው ሳጠራ የሚመስለው ነገር ንግድ ባንኩን ብርድ ያስመታዋል ብላችሁ ነው? መቼም እንግዲህ እናውራ ካልን ባንኩን ገዘፍ የሚያደርገው፣ አንጋፋነቱን የሚነግረን፣ ሲያጠፋም እየቆነጠጥ ነው ምናምን አብረነው ያለነው ሎጎ በሚነግረን ነገር ነው። እንግዲህ ንግድ ባንክ ሎጎውን ካጣ ምን ቀረው? አስተውላችሁታል? ደግሞ ሎጎውን የሰራችሁትን ሎጎ ማለት ነው። ለረዥም ጊዜ ራስታ የነበረ ሰው ሲላጭ የሚመስለውን አይነት እኮ ነው የሚመስለው። እንግዲህ ገና መላጣውን ለመልመድ ደግሞ ሌላ 50 ዓመት ያስፈልገናል። ብቻ ባንኩ ሎጎውን ለመቀየር ሀሳቡ እንዴት እንደመጣለት አልተናገረም። ከራሱ አንደበት የሰማነው ነገር የለም። ምናልባት ግን በየዓመቱ እንግዲህ የሚያተርፈው ገንዘብ በዝቶበት ከሆነ ቢመልስልን፣ የኛ ነዋ፣ ከኛ ነው። የስንት ነገር አገልግሎት እየከፈልን እኮ ነው። ይህን ካልን ዘንዳ እንግዲህ የሎጎ መቀየር ገንዘብ ያስወጣ እንደሆነ እንጂ ገንዘብ እንደማያስገባ አስረግጠን እንናገራለን። አብረን ፈገግ እያለን የቆየነው አደይ መልቲ ሚዲያ ዜና በፈገግታ ላይ ነበረ። ሁሌም እንደምንለው ፈገግታችንን አይንሳን። ፈገግታችን ለብዙዎች እንዲዳረስ፣ ለብዙዎች ጋር እንዲደርስ ደግሞ like፣ share፣ subscribe አድርጉ። ፈገግታችሁን አትያዙ፣ አካፍሉ።